Sit up ይባላል።
ሰልፈኛ መሀል አይተህ ወደፊት።
ሞራል ሞራል ያስፈልጋል። ሞራል ስጧቸው። ምንጊዜም በዚህ አይነት አሰላለፍ ነው ወደ ስልጠናቸው የሚሄዱት። ለዚህ ስልጠና መብቃታቸው ቤተሰቦቻችሁ ኮርተውባቸዋል። እጅግ ደስተኛ ናቸው። ሞራል ያስፈልጋል። ታምራላችሁ፣ ታምራላችሁ። ሞራል ስጧቸው፣ ሞራል። ይህ የወታደራዊ ዲስፕሊንና ስርዓት ያለው አሰላለፍ
ሰልፈኛ ግራ!
በወታደራዊ ልምምዳቸው ውስጥ እናቶቻችን ኋላ ብትሆኑ የተመረጠ ነው። ይህ የምታዩት የተጠላለፈ እንጨት ያው በብረት ይሆናል ለወደፊቱ። በጣም የአካል ብቃት የሚፈትን የመስሪያ አይነት ነው። ያው ላልሰለጠነና ለአዲስ ጀማሪ እንደኛ ለሚመለከተው ቀላል ይመስላል፣ ግን በጣም የሚያደክምና ፈታኝ የሆነ ስራ ነው። ሞራል ስጧቸው። ሞራል፣ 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 ሞራል። ይህ የስልጠና አይነት ያው ስሙ አልተገለጸልኝም፣ እጅግ ከባድ እንደሆነ ያስታውቃል። ሞራል ስጧቸው፣ ሞራል። እሺ፣ ስሙ ደርሶኛል። የወገብ sit-up ይባላል። በጣም ፈታኝ ነው። ፈታኝ ፈታኝ ስፖርት ነው። ሞራል ስጧቸው።
2፣ 3፣ 4፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ።
እዛው እዛው እንዳትንቀሳቀሱ ያላችሁ እንዳትገቡ ይመለሳሉ ይመለሳሉ።
በስነ ምግባር በዲስፕሊን የታነጻችሁ ወጣቶች እንድትሆኑና ነገ ሀገር ወገንን እንድትጠቅሙ። ፋኖ ማለት ሻለቃ ደምሌ አራጋው ተናግረውት ገብተዋል። ፋኖ ማለት አማራነታችን ነው። ፋኖ አንድነታችን።
ይሄ በጣም ከባድ ነገር ነው። ቁጭ
ወደፊት እንደገና አንድ ሁለት ሶስት።
ሞራል ሞራል ሞራል። ሞራል ስጧቸው። ታኖች ለረዥም ጊዜ ሞራል ስጧቸው። ሞራል። ከዛሬዋ ቀን ጀምሮ በመጀመሪያ ዙር ተመርቀዋል። እስኪ አንዴ ሞራል ስጡልኝ። ሞራል ሞራል። ከዛሬዋ ቀን ጀምሮ ለመጀመሪያ ዙር 035 ቀበሌ ፋኖ ወጣቶችን አስመርቋል። እስኪ አንድ እናቶች እስኪ ልበሉ፣ ነገ የሚጠብቀን ወጣት እነዚህ ተመርቀዋል። ሁለተኛ ዙር ይቀጥላል ይቀጥላል። ህፃናቶች እዛ ባላችሁ።